የቤተ ክርስቲያን የልደት ቀን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት ስፍራ የመድኃኔ ዓለም ፍጹም ሰላም ከሁላችሁ ጋር ይሁን። እንኳን ለቤተ ክርስቲያን ልደት ቀን በሰላም አደረሳችሁ። በእውነት ዛሬ ያለንበት ቀን ደስ የሚል ቀን ነው። መንፈስ ቅዱስ የወረደበት፣ ጰራቅሊጦስ አጽናኝ የሆነውን መንፈስ ቅዱስ በሰዎች ላይ ያደረበት፣ ትንቢቱ የተፈጸመበት ዕለት ላይ እንገኛለን ማለት ነው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 22 ጀምሮ እንደዚህ የሚል ቃል አለ። ይህንንም ብሎ እፍ አለባቸው፣ እንዲህም አላቸው፣ መንፈስ ቅዱስን ተቀበሉ። ከኃጢአታቸው ይቅር ያላችኋቸውን ይሰረይላቸዋል፣ ይቅር ያላላችኋቸውን ግን አይሰረይላቸውም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ተናገራቸው። ጌታችን አምላካችን ኢየሱስ ክርስቶስ በስልጣኑ ሞትን ድል አድርጎ ከተነሳ በኋላ ለደቀ መዛሙርቱ እየተገለጠ መጽሐፈ ኪዳንን እያስተማረ 40 ቀን ቆየ። ከሞትም ከተነሳ በ40ኛው ቀን ወደ ሰማይ አረገ። አስቀድሞ በነፍታ ወይንም እፍ በማለት አሁን ያነበብኩላችሁ ማለት ነው። ስልጣነ ክህነትን ከሰጣቸው በኋላ ከላይ ኃይልን እስክታገኙ ማለትም መንፈስ ቅዱስም ጸጋ እስክትቀበሉ ድረስም በኢየሩሳሌም እንዳይወጡ አስጠንቅቋቸዋል። እስቲ እንመልከተው። የሉቃስ ወንጌል ላይ የሚገኝ ነው። የሉቃስ ወንጌል የመጨረሻው ምዕራፍ ላይ 24 ምዕራፎች ነው ያሉት። በዚህ 24ኛው ምዕራፍ ከቁጥር 48 ጀምሮ እንደዚህ የሚል ቃል አለ። እናንተ ለዚህ ነገሮቼ ምስክሮች ናችሁ። እነሆ እኔ የአባቴን ተስፋ ለእናንተ እልካለሁ። እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ ብሎ አዘዛቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ አዘዛቸው። በኢየሩሳሌም እንዳይወጡ አስጠነቀቃቸው። በክብር ወደ ሰማይም አረገ። ይህንን ከተናገራቸው በኋላ በክብር ወደ ሰማይ አረገ። ባረገ በ10ኛው ቀን በተነሳ በ50ኛው ቀን የገባላቸውን ቃል ኪዳን መሰረት በገባላቸው ቃል ኪዳን መሰረት በአንድ ላይ ተሰብስበው ሳሉ የመንፈስ ቅዱስን ጸጋ ላከላቸው ይላል። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ስታነቡት ስለ መንፈስ ቅዱስ ብዙ ነገር ትረዳላችሁ። በእውነት ሐዋርያት በአንድ ቤት ይጸልዩ ነበር። ይህንንም እንዴት እንደሚጸልዩ በሐዋርያት ሥራ ምዕራፍ 1 ላይ ከቁጥር 14 ላይ እነዚህም ሁሉ ከሴቶችም ከጌታችን ከኢየሱስ ክርስቶስ እናት ከማርያም ጋራ በጸሎት ይተጉ ነበር ይላል። በጸሎት ይተጉ ነበር። በጸሎት በሚተጉበት ሰዓት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በገባላቸው ቃል መሰረት በ50ኛው ቀን በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበር። ድንገትም እንደ አውሎ ንፋስ ድምፅ ያለውም ከሰማይ ድምፅ መጣ፣ የነበሩበትን ቤትም ሞላው። እንደ እሳትም የተከፋፈለ የእሳት ላንቃዎችም ታዩአቸው፣ በሁሉም ላይም ተቀመጡባቸው። ሁሉንም መንፈስ ቅዱስ ተሞሉ። አዎ መንፈስ ቅዱስን ተሞሉ። ይናገሩ ዘንድም መንፈስ ቅዱስ እንዳደላቸው መጠንም እየራሳቸው በየሀገሩ ቋንቋ ይናገሩ ጀመረ። በእውነት የእግዚአብሔር ስጦታ ግሩም ነው። ሐዋርያት የሚችሉት አንድ ቋንቋ ነበር። ሆኖም ግን እግዚአብሔር መንፈስ ቅዱስ ሲወርድላቸው 71 ቋንቋ ተጨምሮላቸው በዚያ ዙሪያ የነበሩትን ሰዎች እየመከሩ ስለ ክርስቶስ እያስተማሩ ክርስትናን እንዲቀበሉ በሐዋርያው ጴጥሮስ አማካኝነት ከ3000 በላይ የሚሆኑ ሰዎች ክርስትናን ተቀብለዋል ማለት ነው። ክብርና ምስጋና ለአምላካችን ይሁን። ቅዱሳን ሐዋርያት መንፈስ ቅዱስን ጸጋ ተቀብለው ከብልህ ወይንም ከእርጅና ታድሰው አእምሯቸው ጎልምሰው ይፈሩ የነበሩት ወይንም ፍሩሃን የነበሩትም ደፋር ሆነው ፈርተው የካዱትን እየተንቀጠቀጡ ጥለው የሸሹትም የክርስቶስን መስቀል ያለ መወላወል ለመሸከም ድፍረቱን ያገኙበት ነው። የክርስቶስን መስቀል ያለ መወላወል ለመሸከም አይሁድም ቁጣ ተግሳጽም አለመሰልቸታቸው እንዲሁም በክርስቶስ ስም ብዙ መከራ ሲደርስባቸው በሸንጎ ፊት ቀርበው ተገፈው ተገርፈው ሲወጡ እንኳን የንጉሥን ማለፊያ ቀምሶ እንደሚወጣ ባለሟል ደስ ይላቸው ነበር። በእውነት ሐዋርያት እግዚአብሔር የሰጣቸው ጸጋ ብዙ ነው። መንፈስ ቅዱስ ሲያድርባቸው በእውነት ደፋሮች ሆኑ። ሁሉም በኃይል በድፍረት ያገኙት መንፈስ ቅዱስ ከተቀበሉ በኋላ ነው። ስለሆነም እነ ቅዱስ ዮሐንስ አፈወርቅ አሁን ስገባ የተናገርኩትን ቃል ለቤተ ክርስቲያን ይህንን ስያሜ ሰጥተውታል። ዮሐንስ አፈወርቅ ሐዋርያት መንፈስ ቅዱስ ጸጋ የተቀበሉበትን ዕለት የቤተ ክርስቲያን የልደት ቀን፣ የቤተ ክርስቲያን የልደት ቀን በማለት ሰይመውታል። መንፈስ ቅዱስ ባይታደሱ ኖሮ ለክርስቶስ ትንሣኤ ምስክር ለመሆን ባልበቁ ነበር። እንዲሁም ሁሉን የሚያጸና የሚቀድስ መንፈስ ቅዱስ ጸጋ በቤተ ክርስቲያንም የተሰጠበት ቀን ስለሆነ የቤተ ክርስቲያን የቅዳሴ ቤት በመባልም ይታወቃል። ዮሐንስ አፈወርቅ ወይንም እነ ዮሐንስ አፈወርቅ በእውነት የቤተ ክርስቲያን የልደት ቀን ብለው ነው ዛሬ ጵራቅሊጦስ የወረዱበት ቀን የቤተ ክርስቲያን የልደት ቀን፣ እንዲሁም አባቶቻችን ከዛሬ 10 ዓመታት በፊት የሰንበት ትምህርት ቤትም ዕለት ሆኖ የሚከበርበት ነው። ሰንበት ትምህርት ቤት በመዘምራን እንዲሁም ሰንበት ትምህርት ቤት ብዙዎቹን ያፈራች እኔን ጨምሮ ማለት ነው እንዲከበር አባቶች በቅዱስ ሲኖዶስ ተወስኖ መንፈስ ቅዱስ የወረደበት ቀንም ያው የሰንበት ትምህርት ቤት ጉባኤ አንድነት የሚከበርበት እየተሰባሰቡ ዝማሬ እንዲሁም የተለያዩ ትምህርት የሚሰጥበት ቀን እንዲሆን ተወስኗል። የቅዳሴ ቤትን በመባል ይታወቃል። በእውነት አምላካችን ክብርና ምስጋና ለስም አጠራሩ ይሁን እና ዛሬ የቤተ ክርስቲያን ልደት ቀን ስለሆነ ደስ ይለናል። የተዋሕዶ ልጆች እግዚአብሔር አምላክ እምነታችንን ይጠብቅልን። በእውነት ክርስቲያኖች በዚህ ሰዓት በዚህ ክፉ ዘመን በያላችሁበት እንደየአቅማችሁ ስለ ሃይማኖታችሁ የበኩላችሁን ድርሻ እንድትወጡ ያስፈልጋል። በይበልጥ የልጆች እናት አባት የሆናችሁ እምነታችሁን አስተምሩ። በስደት ያላችሁ አዎ እምነታችሁን በሚገባ እንድታስተምሯቸው መልእክቴን አስተላልፋለሁ። ሀገር ውስጥም ያሉት ይሄንን ቃል የምትሰሙ ሁላችሁም ሃይማኖታችሁ አጠንክራችሁ እንድትይዙ መልእክቴን አስተላልፋለሁ። ዛሬ ደስ የሚል ቀን ነው። የቤተ ክርስቲያን የልደት ቀን ነው። የመንፈስ ቅዱስ ጸጋ ያደረባቸው ሐዋርያት ኃይልን ሲያገኙ ስለ ክርስቶስ ክብር ክርስቶስን ከፍ አድርገው በዓለም ዙሪያ ተዘዋዝረው ሰብከው አስተምረው ብዙዎቹን ክርስትና እንዲቀበሉ አድርገዋል። በመከራ መካከልም አልፈው እየተገረፉ ብዙ ስቃይ እየደረሰባቸው እነሆ ጉልበት የሆነን ኃይል የሰጠን ኢየሱስ ነው እያሉ አስተምሯቸዋል። እንዲሁም የቤተ ክርስቲያን የቅዳሴ ቤት በመባልም ይታወቃል። በእውነት በቅዳሴው ቤተ ክርስቲያናችን ብዙ ተግባራትን ይፈጸማል። ብዙዎቹን በቤተ ክርስቲያን ትሰበስባለች። ስጋውን ደሙን እንበላለን፣ እንጠጣለን። የዘላለም ሕይወት የሚገኝበት የቅዳሴ ቤት ሲባል በእርግጥ ብዙ ትርጉሞች አሉት። ሆኖም ግን የቤተ ክርስቲያን ቅዳሴ ቤት በመባልም በዚህ ቀን ስለሚጠራ ይህንን እንድታውቁ ያክል ነው። በእውነት መድኃኔዓለም ኢየሱስ ክርስቶስ የቤተ ክርስቲያን ልደት ቀን በዚህ ቀን ስላደረሰን መንፈስ ቅዱስ የወረደበት ከዘጠኙ አበይት በዓላት መካከል አንዱ የጌታ በዓላት ከሚባሉት መካከል አንዱ ነውና በዚህ ቀን ጵራቅሊጦስ ወርዶ መንፈስ ቅዱስ ወርዶ አጽናንቷቸው ሐዋርያትን ደፋር አድርጎ ክርስቶስን እንዲሰብኩ አድርጓል። ዛሬም እኛም ባለንበት አጽናኝ የሆነው መንፈስ ቅዱስ በልቦናችን አድሮ ፈሪሃ እግዚአብሔር እንዲጨምር ለእግዚአብሔር እንድንታዘዝ መድኃኔዓለም ኢየሱስ ክርስቶስ ያድርገን። የአባቶቻችን አምላክ የቅዱሳን የሐዋርያት በረከታቸው በሁላችን ላይ ይደር። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የተጣመመውን አቅንታችሁ እንድትሰሙ ትእዛዜን አስተላልፋለሁ። ስለነበረን ጊዜ የአምላካችን ስም የተመሰገነ ይሁን። የእመ አምላክ የወላዲት አምላክ አማላጅነቷ ረዳትነቷ አይለየን። በያላችሁበት ስፍራ መልካም ጊዜ፣ ጥሩ ቀን ይሁንላችሁ። መልካም በዓል። ሰላም ሁኑ።